ቁጥር 18 እና 19 ያነባሉ። ቤተክርስቲያን ሽማግሌዎችን አስጠራቸው። ወደ እርሱም በመጡ ጊዜ እንዲህ አላቸው፣ ወደ እስያ ከገባሁበት ከመጀመሪያ ቀን ጀምሮ በትሕትና ሁሉና በእንባ ከአይሁድም ሴራ በደረሰብኝ ፈተና ለጌታ የተገዛው ዘመኑን ሁሉ ከእናንተ ጋር እንዴት እንደኖርኩ እናንተ ታውቃላችሁ። አሁን ወደ እሱ ጠራቸውና እንዴት እንደኖረ ከነሱ ጋር እንዴት እንዳገለገለ ስለ አገልግሎቱ ነገራቸው። ምን ብሎ አለ? እዚህ ቦታ ላይ ወደ እስያ ከገባሁበት ጊዜ ጀምሯል። ከመጀመሪያ ቀን ጀምሮ በትሕትና ሁሉና ይላል። ትሁት ነው። ትሕትና ማለት ጎንበስ ብሎ ሰውን ሰላም ማለት አይደለም። አንዳንድ ሰዎች ይመስላችኋል። ትሕትና ማለት ጎንበስ ብሎ ሰዎችን ሰላም ማለት እሱ አይደለም። ሰዎችን ማቀፍም ማለት አይደለም። ትሕትና ጥሩ ሆኖ ሳለ እሱ ሰውን ሰላም ማለት ከልብ አይደለም እኮ የአንዳንዱ። ጳውሎስ ግን በትሕትና ሁሉ ይላል። ትሕትና ማለት ደግሞ ሌላ ደግሞ አንዳንድ ሰዎች አይታችሁ ታውቃላችሁ። Church ውስጥ ሲጸልዩ እኔ የማልረባ ሰው ነኝ ጌታ ሆይ ብሎ ሲጸልዩ ትሰማላችሁ። ይሄ ትሕትና አይባልም። እናንተ እኮ እግዚአብሔር ሰዎች ናችሁ። እኔ ጆንያ ነኝ ይላሉ አንዳንዶቹ። እኛ እኮ እግዚአብሔር ሰዎች ነን። እግዚአብሔር የገዛን በደሙ የዋጀን። ትሕትና ይሄ አይደለም። እኔ እኮ አልችልም፣ ምንም እኮ አቅም የለኝም ይላሉ። ይሄ ትሕትና አይደለም። ትሕትና ማለት የምናደርገው ነገር ሁሉ አገልግሎታችን ሁሉ ከራሳችን እንዳልሆነ ማመን ስንችል ብቻ ነው። ይሄ ትሕትና ነው የሚባለው። አሜን ሃሌሉያ። ጳውሎስ ያደረገ እግዚአብሔር ጸጋ ረድቶት እንጂ እሱ ያደረገ ነገር አይደለም። አንዳንድ አገልጋዮች እኮ ሁሉን ነገር በራሳቸው ያደረጉ ይመስላቸዋል። እንደዚህም ይናገራሉ ጠንካራ እንደሆኑ። ጳውሎስ ግን ሁሉን ነገር credit ኡን የሰጠው ለኢየሱስ ነው። አሜን። ዛሬ በኢየሱስ ስም ኢየሱስ ክርስቶስ ከእናንተ ጋር ሆኖ ታምራትን ያደርጋል። በዛ ጊዜ የምታከብሩ ማክበር ያለባችሁ ኢየሱስን ብቻ መሆን አለ። ለጌታ እኔ አይደል። አሜን። ጌታ ነው ያደረገው ቢሆን ተጠቅሞ ጌታ ይመስገን። ያደረግኩት ነገር ሁሉ በራሴ ብቃትና አቅም ሳይሆን እግዚአብሔር ስለረዳኝ፣ በእግዚአብሔር የረዳችሁ ሰዎች ናቸው። በትሕትና ሁሉ ይላል። ቀጥሎ ምን ይላል? በእንባ። አሁን እምባ ቅድም ጳውሎስ ያለቅሳል፣ እምባ አለው፣ ያለቅሳል። ለምንድን ነው የሚያለቅሰው? ላልዳኑ ሰዎች ያለቅሳል። ወንጌልን ላልተቀበሉ ለቤተሰቦቻችሁ እናንተ ታለቅሳላችሁ። አሁን በእንባ ሁሉ ይላል ወደ እግዚአብሔር ያለቅሳል። መፍትሄው በእግዚአብሔር ዘንድ ነው። አፋር ለአፋር መጸለይ አለባችሁ። ለኤርትራ መጸለይ አለባችሁ። ለሰሜኑ ክፍል ጌታ ይመስገን። እኛ እግዚአብሔር ሰዎች ነን። አሜን። ጸሎታችንን እግዚአብሔር ይሰማል። በእንባ ሁሉ ይላል። አሁን እንግዲህ እየመሰከረ ያለው እየተናገረ ያለው ለአገልጋዮች ነው እንጂ ለአዲስ አማኞች አይደለም። እዚህ ቦታ ነው እንደውም ለአገልጋዮች training ሲሰጥ ነው። እዚህ ቦታ training ሲሰጣቸው ምን መሆን እንዳለበት አገልግሎት እዚህ ላይ ማየት እንችላለን። ይህ ትልቅ ስልጠና ነው ለአገልጋይ። ሃሌሉያ። ከአይሁድ ሴራ በደረሰብኝ ፈተና ለጌታ እየተገዛው ዘመኑን ሁሉ ከእናንተ ጋር እንዴት እንደኖርኩ እናንተ ታውቃላችሁ። ዘመኑን ሁሉ ለጌታ እየተገዛው ሴራ እየደረሰብኝ ከአይሁድ ጳውሎስን አገልግሎቱን ጀምሮ እስከሚጨርስ ድረስ ያሳደዱት እነማን ናቸው? አይሁዶች ናቸው። ሮማውያን አይደለም። ሮማውያን ሰላም አስከባሪዎች ናቸው። ኔሮ እስከነገሰበት እስከ 64ኛው ዓመተ ምህረት ድረስ እስከ 64 ዓመተ ምህረት ድረስ ሮማውያን እስራኤል ላይ አልተነሱም። 70 AD ላይ ነው ቤተ መቅደሱ የፈረሰው የተቃጠለው። አንድ የሮም ጀነራል ነው ቤተ መቅደሱን ያቃጠለው። እነሱ የሚመኩበት ቤተ መቅደስ ጳውሎስንም እኮ ቤተ መቅደስ ገባ አሕዛብን ይዞ ገባ ብሎ እኮ ነው ይዞ ያሳሰሩት። ሃሌሉያ። ከዛ በኋላ 70 ዓመተ ምህረት ላይ አንድ የሮም ጀነራል ተነሳ። ኔሮ መጀመሪያ ሮሚን አቃጠለ። ከዛ እሳቱን የቀሰቀሰው ክርስቲያኖች ናቸው ብሎ ክርስቲያኖችን አሰቃየ። ባሉበት ቦታ በአንበሳ የተበሉ አሉ። ጳውሎስም በኔሮ ዘመን ነው የተገደለው ተብሎ ኢየሱስ ጌታ ነው። ሃሌሉያ። ታርዶ አንገቱ ተቆርጦ ነው የሞተ ጳውሎስ። ስለ ሞቱም ተናግሯል እንዴት እንደሚሞት። ስለዚህ ጳውሎስ ስለነሱ ያለቅሳል። ያሰደዱት ወገኖቹ ናቸው፣ አይሁዶች ናቸው። እስከ መጨረሻ ጀምሮ እስከ ሮም ድረስ ለአገልግሎት ሲሄድ።
ቀጥዬ አነባለሁ። ለጌታ የተገዛ ዘመኑን ሁሉ ከእናንተ ጋር እንዴት እንደኖርኩ እናንተ ታውቃላችሁ። ወደ እግዚአብሔር ዘንድ ንስሐና በጌታችን በኢየሱስ ክርስቶስ ማመን ለአይሁድና ለግሪክ ሰዎች እየመሰከርኩ በጉባኤም በየቤታችሁም እያወራሁላችሁ እያስተማርኳችሁ እንጂ ከሚጠቅማችሁ ነገር አንዳችም እንኳ አላስቀረሁባችሁ። ጳውሎስ ከውስጡ ያለውን ዘይት እግዚአብሔር የሰጠውን ቅባት ሰጥቷቸዋል። ምንም አላስቀረሁባችሁ ማለት የሚጠቅማችሁ ሁሉ ለእናንተ ሰጥቻለሁ። ሃሌሉያ። መስጠት ማለት እየገሰጻቸው፣ ሲያጠፉ እየገሰጻቸው፣ አሜን ሃሌሉያ። መንገድ እያሳያቸው እያስተማራቸው ከነሱ ጋር ቆይተዋል። ቁጥር 22 እነሆ እኔ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ፣ በዚያ የሚያገኘኝ ምን እንደሆነ አላውቅም። አሁን አያችሁ፣ ጳውሎስ በኢየሩሳሌም ምን እንደሚገጥመው መንፈስ ቅዱስ ነግሮታል። በመንፈስ ታስሬ ወደ ኢየሩሳሌም ይሄዳሉ። በዓሉን ለማክበር ቢሄድም እዛ ምን እንደሚያገኘው እግዚአብሔር አስቀድሞ ነግሮታል። አሁን ግን መንገድ አይቀይርም፣ ወደ ኋላም አይልም። ጳውሎስ ወደ ኢየሩሳሌም ይሄዳል ልክ እንደ ኢየሱስ። ሃሌሉያ። እስኪ ማቴዎስ 16 ቁጥር 21 ላይ እናነባለን። ከዚያም ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፊዎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛው ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር። ወደ ኢየሩሳሌም ሊሄድ እዛ ለምንድን ነው የሚሄደው? ለመሞት፣ ለመገደል ኢየሱስ። ሃሌሉያ። ጴጥሮስ ወደ እርሱ ወስዶ አይሁንብህ ጌታ ሆይ ይህ ከቶ አይደርስብህም ብሎ ሊገስጾ ጀመረ። እርሱ ግን ይላል ቁጥር 23 እርሱ ግን ዞር ብሎ ጴጥሮስን ወደ ኋላ ሂድ፣ አንተ ሰይጣን የሰውን እንጂ እግዚአብሔርን አታስብምና እንቅፋት ትሆንብኛለህ አለው ይላል። መሄዱ ግድ ነው፣ መሞቱ ግድ ነው። ኢየሱስ ባይሞትልን ኖሮ በኩነኔ በኖርን ነበር። አሁን ግን ኢየሱስ ኃጢአትን በሞቱ ገደለ። አሜን ሃሌሉያ። እኛ በሞቱ የኃጢአት ይቅርታ አገኘን፣ በትንሣኤ ደግሞ አዲስ ሕይወት ሰጠ። ኢየሱስ ወደ ኢየሩሳሌም ሄደ። ከዛም በካህናት አለቆችና በጻፊዎች ተገደለ። ይህ ግድ ነው፣ ምክንያቱም እኛ እንድንድን። በጌታ በኢየሱስ ስም ዛሬ እግዚአብሔር የዋለላችሁ ውለታ እንዳትረሱ። መንፈስ ቅዱስ አይምሯችሁን ይክፈትላችሁ። አሜን፣ ይክፈትላችሁ። ጌታ አይምሯችሁ የተከፈተ ይሁን፣ እንዳትረሱ። ጌታ ያደረገልን ቀላል አይደለም እኮ። ኢየሱስ የሞተው በኃጢአት ምክንያት ነው። ኃጢአት ነው። ኃጢአቱ ደግሞ እኛ ላይ ነበረ። ኃጢአት ሸክም ነበረብን። ያንን ዕዳ መክፈል የሚችል የናዝሬቱ ኢየሱስ ብቻ ነው። አሜን ሃሌሉያ። ሞትን በሞቱ ገድሎ ያዳነ ኢየሱስ የተባረከ። አሜን አሜን፣ ይባረክ። ስለዚህ ልክ እንደ ኢየሱስ እኔ በመንፈስ ታስሬ ወደ ኢየሩሳሌም ይሄዳሉ። እነዚህ ሰዎች እኮ ኢየሱስን አልተቀበሉም። በ53 ዓመተ ምህረት ደግሞ ከ55 ዓመተ ምህረት አካባቢ ሐዋርያው ጳውሎስን አልተቀበሉም። ነገር ግን ይላል መንፈስ ቅዱስ እስራትና መከራ ይቆያል ብሎ በየከተማ ሁሉ ይመሰክርልኛል። ቁጥር 4 ላይ እንደዚህ አለ፣ ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር ይፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር ይቆጥራሉ። አያችሁ፣ ጳውሎስ ነፍሱን ለማዳን ሳይሆን ነፍሱን ስለ ወንጌል፣ ሕይወቱን ስለ ወንጌል አሳልፎ ለመስጠት የቆረጠና የጨከነ የወንጌል አርበኛ ነው። ምንም ቢመጣብኝ አለ ምንም አይደለም አለ። ጌታ ይመስገን። ቁጥር 25 ላይ እንደዚህ ይላል። ሃሌሉያ፣ ጌታ ይመስገን። አሜን። ጳውሎስ ወደ ኢየሩሳሌም አቀና። አሁን እኮ እዛ ምን እንደሚጠብቀው ያውቅ ነበር። ማን ነግሮት ነበር? መንፈስ ቅዱስ በየከተማ ሁሉ መስክሮለት ነበር፣ ተናግሮት ነበር። አሁን ለኤፌሶን ቤተክርስቲያን ሽማግሌዎች ይህንን የስንብት ቃል ለምንድን ነው እያካፈለላቸው ያለው? የስንብት ቃል ነው። አሁን ምን ነው እኔ የእግዚአብሔርን መንግስት እየሰበኩ ይላል በመካከላችሁ የዞርኩላችሁ ከእንግዲህ ወዲህ ፊቴን እንዳታዩ አውቃለሁ። አሁን ከዚህ በኋላ አታዩኝም አለ። ጌታ ይመስገን። ሩጫዬን ጨርሻለሁ። ሃሌሉያ፣ ጨርሻለሁ። ከዚህ በኋላ ፊቴን አታዩም አለ። ጳውሎስ አሁን አንደኛ ሚስዮናዊ ጉዞ ወቅት፣ ሁለተኛ ጉዞ ወቅት፣ ሶስተኛ ጉዞ ወቅት ያደረገውን ዞሮ የምክር ቃል መክሯቸዋል። በብዙ ቃል ከመከራቸው በኋላ ይላል። ይሄ የሩጫ አትሌቶች አይታችሁ ታውቃላችሁ። እነ ቀነኒሳ በቀለ፣ ጥሩነሽ ዲባባ፣ እነ ሻለቃ ኃይሌ ገብረስላሴ ሩጫ ውድድሩን ከጨረሱ በኋላ የኢትዮጵያ ባንዲራ ለብሶ ይዞራል። እሱ ምንድን ነው የሚባለው? ሩጫ ሳይሆን የድል ዙር ነው። ድል ነው። ድላቸውን እያበሰሩ ነው። በስቴዲየሙ ዙሪያ እየሮጡ ደስታቸውን ይገልጻሉ። የሀገራቸውን ባንዲራ ለብሶ ባንዲራውን ከፍ አድርጎ ጳውሎስም የወንጌልን ሩጫ ጨርሶ የድል ዙር ነው የዞረ። እነዚህ አብያተ ክርስቲያናቶችን የድል ዙርና የመጨረሻ ስንብት እያደረገ ነው። ይህ ቃል ስትሰሙ ምን እንደሚሰማችሁ አላውቅም። እኔ ይህን ቃል ሳጠና በጣም ተሰምቶኛል፣ አዝኛለሁ። ጌታ ይመስገን። እግዚአብሔር መልካም ነው። አሜን ጀራካ። እግዚአብሔር መልካም ነው። ሐዋርያው ጳውሎስን የመሰለ የእግዚአብሔር አገልጋይ፣ ለወንጌል ራሱን የሰጠ፣ እድሜውን የሰጠ ጳውሎስ አሕዛብን ይወዳል፣ አይሁዶችንም ይወዳል። ቢያሳድዱትም ቢጠሉትም ይወዳቸዋል። ስለ እነሱ ይጸልያል፣ ስለ እነሱ ይጨነቃል። ጌታ ይመስገን። የክርስቶስ ልብ አለው። አንዳንድ ወይና እንደዛ ነው። ሁሉም ሰው ማለት አይደለም። ባይዚ ሰውን የሚወዱ አላችሁ፣ ግን እውነተኛ ክርስቲያኖች አሉ እኮ እዚህም አላችሁ። ግን ምንድነው አንዳንድ ሰው ወንድሙን አይወድም ጌታን ይወዳሉ ይላል። ይሄ ግብዝነት ነው። እግዚአብሔር ይመስገን። ስለዚህ አሁን እያደረገ ከእንግዲህ ወዲህ ፊቴን አታዩም አላቸው። በጣም ከባድ ነው። ፊቴን አታዩም ካላቸው በኋላ እንደዚህ ነው የሚለው ቀጥሎ ቁጥር 26፣ ስለዚህ እኔ ከሰው ሁሉ ደም ንጹሕ እንደሆንኩ ዛሬ በዚህች ቀን እመሰክርላችኋለሁ። ከሰዎች ሁሉ ደም ንጹሕ ነኝ አለ። እስኪ ሕዝቅኤል 3:18 እኔ ኃጢአተኛውን በእርግጥ ትሞታለህ ባልኩት ጊዜ አንተ ባታስጠነቅቆ ነፍሱም እንድትድን ከክፉ መንገዱ ይመለስ ዘንድ ለኃጢአተኛው አስጠንቅቄ ባትነግሮ የኃጢአተኛ በኃጢአቱ ይሞታል፣ ደሙ ግን ከእጅ ይፈልጋሉ አለ። አሁን እዚህ ጋር ለሕዝቅኤል እየተናገረ ነው። ኢየሱስ ጌታ ነው። ወንጌል መስበክ በሉ እስኪ ግዴታዬ ነው በሉ። መጽሐፍ ቅዱስ ሲናገር እንዲያውም ጳውሎስ ዕዳ አለብኝ ይላል። ሮሜ 1:14 ይላል ለግሪክ ሰዎችና ላልተማሩ ለጥበበኞችና ለማያስተውሉም ዕዳ አለብኝ ይላል። ስለዚህ ይላል በሚቻለኝ መጠን ይላል። ሃሌሉያ። በሮሜ ላላችሁ ለእናንተ ወንጌልን እንዲሰብክ ተዘጋጅቻለሁ። ምንም ቢመጣ ስለ ወንጌል መከራም ቢሆን ይቀበላል። ወደ ኋላ አልልም። አሜን ሃሌሉያ። ለግሪክ ሰዎችና ለአይሁዶች ለሚያምን ሁሉ በወንጌል አላፍርምና አለ። በወንጌል አላፍርምና አስቀድሞ ለአይሁዶች ደግሞም ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው። ወንጌል የተሰበከው መጀመሪያ ለማን ነው? ለአይሁዶች ነው። ጽድቅ ከኢየሩሳሌም ነው የጀመረው። ታላቁ ተልእኮ የተጀመረ ከኢየሩሳሌም ከእስራኤል ዋና ከተማ ነው። ቀጥሎ ወደ ሰማርያ፣ ቀጥሎ ወደ ምድር ዳር ነው፣ ወደ አሕዛብ ሁሉ። ጳውሎስ ለዚህ ሁሉ ኢየሱስ ባህልን culture ን ሁሉ ሰብሮ፣ የእስራኤል culture እኮ ከባድ ነው እኮ። አንድ አይሁዳዊ እኮ ከአሕዛብ ጋር ቁጭ ብሎ አይበላም። አንድ ቤት ውስጥ አይቀመጥም። ባለፈበት መንገድ ላይ አያልፍም። ወንጌል ይህንን ሁሉ ባህል culture ኦችን አፈረሰ። ዛሬ በኢየሱስ ስም በወንጌል ፊት የተደቀኑ እንቅፋቶች ይፈርሳሉ። ወንጌል አሸናፊ ነው። ወንጌል ያሸንፋል በሉ እስኪ። ወንጌል ያድናል በሉ እስኪ። ወንጌል ያድናል በሉ እስኪ። ስለዚህ ሰው ሁሉ ወንጌል መስማት አለበት። መዳን በክርስቶስ ብቻ ነው። ወንጌሉ ኢየሱስ ነው። አሜን። ስለዚህ ከሰዎች ሁሉ ደም ንጹሕ ነኝ አለ። ለምን? በእስያ በነበረበት ጊዜ፣ በአውሮፓ ከተማ ደቡብና ግሪክ ላይ በነበረበት ጊዜ፣ እንዲሁም በእስያ በነበረበት ጊዜ ጳውሎስ ያልሰበከለት ሰው የለም። ጳውሎስን ቢያገኝ እኮ በእስያ ውስጥ የነበሩ ግሪኮችም ሆነ አይሁዶች ይሄ እኮ ሰባኪ ነው ሰብኮልናል ይላል። አስጠንቅቋቸዋል። ከኃጢአት እንዲመለሱ፣ መዳን በክርስቶስ ብቻ እንደሆነ እንዲቀበሉ፣ በወንጌል አምነው እንዲድኑ ለሁሉም ሰው ይህንን የምስራች ቃል አድርሷል። ወንጌልን መስበክ ግዴታችን ነው። መቀበል የሰው ድርሻ ነው። የእኛ ግዴታ ምንድን ነው? መስበክ። ወንጌልን ብሰብክ እንኳን የሚመካበት የለኝም፣ ግድ ደርሶብኝ ነውና ወንጌልንም ባልሰብክ ወዮልኝ ይላል። ጌታ ይመስገን። ወንጌል መስበክ ለአገልጋይ ብቻ አልተሰጠም፣ ለአማኞች ሁሉ፣ ክርስቶስን ተቀብሎ ዳግም የተወለደ ሁሉ ግዴታው።
ወንጌልን እንዴት እንሰብካለን? በጸሎታችን፣ በገንዘባችን በመደገፍ። ጳውሎስን ደግፎታል። ጌታ ይመስገን። ስለዚህ እኔ ከሰዎች ሁሉ ደም ንጹሕ ነኝ አለ። ንጹሕ ነኝ። ዛሬ ወገኖች ሰው የሚደሰተው በሁለት ነገር ብቻ፣ ወንጌል በመስበክና በልጅነት። በምድር ላይ ትልቁ ደስታ ዛሬ የጌታ ስለሆናችሁ ደስ ይበላችሁ። በጌታ ላልሆኑ ሰዎች ደግሞ መጸለይና ወንጌል መናገር መስበክ። Wangeela lallabuu qabdu warra gooftaa hin qabneef። አሜን። ለምን የደም ዕዳ ዕዳ ዕዳ። አሁን ሰውየው በኃጢአቱ ቢሞት ደሙን ካንተ ይፈልጋለሁ። ስለዚህ ጳውሎስ ይህንን መድኃኒት፣ ለዓለም ሁሉ መድኃኒት የሆነውን ወንጌል በሚገባ ሰብኳል። ወንጌል መስበክ ግዴታችን ነው። ወንጌል መስበክ ግዴታዬ ነው በሉ እስኪ። አሜን። ግዴታችሁ እንደሆነ አውቃችሁ ከዛሬ ጀምሮ መጸለይ ጀምሩ። እግዚአብሔር ጸጋን ይሰጣችኋል። በሰጣችሁ ጸጋ ታገለግላላችሁ። እግዚአብሔር የሰጣችሁን ሕይወት ለሰው ታካፍላላችሁ። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጥተዋል። ኢየሱስ ጎፍታል። ሕይወት ተቀብለናል እኛ ከጌታ። ያ ሕይወት የእግዚአብሔር ሕይወት ነው። ክርስቶስ እኮ ደሙን አፈሰሰ አይደለም? በኢየሩሳሌም ላይ ደሙ ፈሶ ሲያልቅ ነው የሞተው። ነፍስ ምን ውስጥ ነው ያለው ይላል ዘሌዋውያን ላይ፣ የስጋ ሕይወት በደም ውስጥ ነውና ይላል። ደም አትብሉ አለ። የስጋ ሕይወት ምን ውስጥ ነው? ደም ውስጥ ነው። ነፍስ ያለው ደም ውስጥ ነው። ሕይወት ያለው ደም ውስጥ ነው። ስለዚህ የኢየሱስ ደም ፈሰሰ ማለት የእግዚአብሔር ሕይወት ለእኛ ፈሰሰ። ሕይወቱን የሰጠን ጌታ የተባረከ ይሁን። አሜን ጀራካ ሃሌሉያ። ሕይወቱን የሰጠን፣ በነፃ ያዳነ፣ ምንም ሳናደርግለት ያዳነ። ጳውሎስ ይሄ ገብቶታል። ከሰው ሁሉ ደም ንጹሕ ነኝ አለ። በዚህች ቀን እመሰክርላችኋለሁ። አሁን እንግዲህ ቀጥሎ ምን ይላል? ጌታ ይመስገን። አሜን። የእግዚአብሔርን ምክር ሁሉ ነግሬያችኋለሁ፣ ምንም አላስቀረሁባችሁም። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋ ሁሉና ለራሳችሁ ተጠንቀቁ። አሁን እንግዲህ የእግዚአብሔርን መንጋ ጠብቁ አለ። እናንተን ጳጳሳት አድርጎ የሾመ መንፈስ ቅዱስ ነው አለ። ለአገልግሎት የሚሾም ሰው ሳይሆን መንፈስ ቅዱስ ነው። ለአገልግሎት የሚሾም በሉ እስኪ ሰው ሳይሆን መንፈስ ቅዱስ ነው በሉ። ቤተ ክርስቲያን አዎ ስልጣን አላት። ቤተ ክርስቲያን ታጸናለች እንጂ አገልጋዮችን ለአገልግሎት አትጠራ። አገልጋይ አይቀጠርም ይሰጣል እንጂ። አገልጋይ የእግዚአብሔር ስጦታ ነው። አሜን ሃሌሉያ። የአገልግሎት ዋጋ ፈጽሞ አይተመንም። ጌታ ይባረክ። አይተመንም። ዋጋውን የሚከፍል የሰማይ ጌታ ብቻ ነው። አገልግለን ዋጋችንን ከኢየሱስ እንቀበላለን። እኛ ከሰው አንጠብቅም ስናገለግል። ዋጋን የሚከፍል፣ ሽልማትን የሚሰጥ የናዝሬቱ ኢየሱስ በዙፋኑ ላይ አለ። የሚያበረታን የሚያግዘን የሚረዳን ደግሞ መንፈስ ቅዱስ እስከ ዳግም ምጽአት ከእኛ ጋር ይሰራል፣ ከቤተ ክርስቲያን ጋር ይሰራል። ቤተ ክርስቲያን ታጸናለች። የተጠሩ አገልጋዮችን፣ የተለዩ አገልጋዮችን ታጸናለች። እግዚአብሔር ስልጣን ስለሰጣት እንጂ ለአገልግሎት አትጠራም። አገልግሎትን የሚሰጥ እግዚአብሔር ነው። ከእግዚአብሔር ለተቀበላችሁ አገልግሎት ተጠንቀቁ። አገልግሎቱን የሰጣችሁ እግዚአብሔር ነው። ለቤተ ክርስቲያን ታዘዙ፣ ለመሪዎች ታዘዙ፣ ለአገልግሎታችሁ ታማኝ ሁኑ። አሜን። የምንሰብከው መልእክት እኮ የምናገለግለው ሕዝብ መጠንቀቅ ለመልእክታችሁ አለ፣ ለምትመሩ መንጋ፣ ለቤተ ክርስቲያንና ለራሳችሁ ተጠንቀቁ። ለምንድን ነው ተጠንቀቁ ያለው? ከ40 ዓመት በኋላ ይቺ ቤተ ክርስቲያን ብዙ ድካም ውስጥ ገብታለች። ራእይ ምዕራፍ 2 ላይ ታያላችሁ። እግዚአብሔር በሐዋርያ ዮሐንስ በኩል ሲገስጾ እንመለከታለን። ራእይ 2:1 ላይ ስትመለከቱ የኤፌሶን ቤተ ክርስቲያን ፍቅሯን ትታ ጳውሎስ እንደነገረ እንዳስጠነቀቃቸው ማስጠንቀቂያና የመጨረሻ የስንብት ቃል። ሃሌሉያ። ቤተ ክርስቲያን በሉ እስኪ የእግዚአብሔር ነች በሉ እስኪ። ቤተ ክርስቲያን የግለሰብ ሳይሆን የእግዚአብሔር ነው። በገዛ ደሙ የዋጃትን ለመንጋ ሁሉና ለቤተ ክርስቲያን ተጠንቀቋል። አሜን። ጌታ ይመስገን። ጳውሎስ አገልግሎቱን የሚዘግብ ለእኛ ትምህርት እንዲሆን ያስተላለፈልን ዶክተር ሉቃስ ነው። ከሱ ጋር እየሄደ ስለ ሉቃስ ባለፈው ነግሬያቸዋለሁ። አይሁዳዊ አይደለም እኮ ግሪካዊ ነው። ሉቃስ ወንጌልና የሐዋርያት ሥራ መጽሐፍን የጻፈ እሱ ነው።
ከጳውሎስ ጋር ታስሮ ወደ ሮም ሄደዋል እና ያለ ወደፊት እንደዚህ ይላል። አሁን ሉቃስ ቁጭ ብሎ እያዳመጠ እሱ እየነገረ እሱ ይጽፋል። ቁጭ ብሎ እያዳመጠ ምን እንዳላቸው ሁሉ ጽፎ አስተላለፈ። ረጅም ቁጥሮች ነው የሰጠው። እንደዚህ ይላል ቁጥር 29ና 30፣ ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላ ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ። አያችሁ፣ አሁን እኔ ከሄድኩ በኋላ አለ ጨካኞች ተኩላዎች፣ ቤተ ክርስቲያንን የሚያፈርሱ ሰዎች ጨካኞች ተኩላዎች፣ ሰው የደከመበትን ማፍረስ እኮ ቀላል ነው፣ ባይዞ መገንባት ነው ከባድ። መገንባት ከባድ ነው። ማፍረስ ግን በአንድ ቀን ማፍረስ ይቻላል አይደለም? ስለዚህ አንዳንድ ሰዎች እንደዚህ አይነት ሰዎች ቤተክርስቲያን ውስጥ አሉ። ከመካከላችሁ ይነሳሉ አለ፣ ከውጭ አይመጡም አለ። ይሁዳ ባይኖር እኮ ሰይጣን ኢየሱስን አገኝ። ይሁዳ የት ነበረ? በደቀ መዛሙርቶች መካከል ነበር። ሰይጣን ፈለገና ከሃዲውን ይሁዳን አገኘ። ቤተ ክርስቲያንን የሚያፈርሱ የሚበታትኑ ሰዎች ከቤተ ክርስቲያን ውስጥ ነው የሚነሱ። እግዚአብሔር እንደዚህ አይነት መንፈስ ስራውን ይፍረሰዋል። ያፍርሶ ስራው የፈረሰ ነው። ጠማማ ነገርን ይናገራሉ። ጠማማ ነገር ወይ ሐሜተኞች ናቸው ወይ ወሬ ፈጥሮ ያወራል። ጠማማ ነገርን የሚናገሩ፣ ይህ ጠማማ ነገርን የሚናገር በኢየሱስ ስም ይለወጣል። ስለዚህ እነዚህ ተኩላዎች ናቸው አለ፣ ጨካኞች ናቸው፣ ከመካከላችሁ ይነሳሉ። ተጠንቀቁ አለ። በተጠንቀቅ ቁሙ አለ። ኢየሱስ ጎፍታ አለ። ከተጠነቀቃችሁ ስራችሁ አይከናወንም አለ። ጌታ ይመስገን። ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን በመገሰጽ እንዳላቋረጥኩ እያሰባችሁ ትጉ። አሁንም ለእግዚአብሔር ያነጻችሁ ዘንድ በቅዱሳን ሁሉ መካከል ርስት ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጥቻችኋል። ከማንም ብር ወይም ወርቅ ወይም ልብስ አልተመኘው። ኤፌሶን ከተማ ምን ነበረ? ባለፈው የአስማተኞች ያቃጠሉት መጽሐፍ 50,000 ብር ሆኖ ተገኘ ይላል። በዛን ዘመን ጳውሎስ በነበረበት ዘመን የአንድ ጉልበት ሰራተኛ ዋጋ በቀን የሚከፈለው 1 ድራም ነው። ስለዚህ አንዱን መጽሐፍ ለመግዛት ስንት ወር ስንት ዓመት መስራት አለባቸው? 10 የጉልበት ሰራተኛ 14 ዓመት መስራት ይጠበቅባቸዋል መጽሐፉን ለመግዛት። ይህ በለንደን በሚገኝ የኤፌሶን ቤተ መዘክር ውስጥ ተመዝግቦ የተገኘ ታሪክ ነው የምናገረው። ቀጥሎ ጳውሎስ አሁን ኤፌሶን ቀላል ከተማ አይደለችም እኮ፣ ሀብታም ከተማ ነች። እሱ ግን በእጁ እየሰራ ድንኳን እየሰፋ ከእሱ ጋር የሚያገለግሉትንም ሰዎች ደሞዝ ሲከፍል ነበር፣ ስረዳቸው ነበር። እነ ጢሞቴዎስን፣ እነ አጵሎስን፣ እነ ቲቶን፣ አርስጥሮኮስን፣ ስኮንዶስን፣ የቤርያ ሱሲጳጥሮስን እንደዚህ የቤተ ክርስቲያን መሪዎች የሚከፍለው ደሞዝ የሚሰጣቸው እሱ ነው። እግዚአብሔር ይመስገን አለ። ስለዚህ ኤፌሶን ሀብታም ከተማ ነች። ጳውሎስ ሐሰተኛ አስተማሪ ቢሆን ኖሮ ሰዎችን ሰብስቦ ገንዘባቸውን ዘርፎ ይጠፋ ነበር። ያውቃሉ፣ ሕይወቱ የታወቀ በቃ ታውቁኛላችሁ አለ። ከእናንተ ጋር ስኖር የተደበቀ ነገር የለኝም አለ። እንደዚህ ይላል፣ እነዚህ እጆቼ በሚያስፈልገኝ ነገር ለእኔና ከእኔ ጋር ላሉት እንዳገለገሉ እናንተ ታውቃላችሁ። እንግዲህ የደከማችሁ ድሆችን ልትረዱና እርሱም ራሱ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ የጌታ የኢየሱስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየኋችሁ። ይህም ብሎ ተንበርክኮ ከሁላቸው ጋር ጸለየ። ሁሉም እጅግ አለቀሱ። ጳውሎስንም አንገቱን አቅፎ ይስሙት ነበር። ይወዱታል በጣም አንገቱን አቅፎ ይስሙት ነበር። ይልቁንም ከእንግዲህ ወዲህ ፊቴን አታዩም ስላላቸው ነገር እጅግ አዘኑ። ወደ መርከብም ድረስ ሸኙት ይላል። ሃሌሉያ። ከዚህ ወጥቶ 11 ላይ እንደዚህ ይላል፣ ከእነርሱም ተለይተን ተነሳን፣ በቀጥታም ሄደን ወደ ቆስ፣ በነጌው ወደ ሩድ፣ ከዚያም ወደ ጳጥራ መጣን። ወደ ሩድ እዚች ጋር ነች። ተነሳን፣ ከሚሊጢን ተነሱ ወደ ቆስ፣ ወደ ጳጥር፣ ወደ ሩድ። ሮዴ እዚህ ጋር ነች። ሩድ መጣን። ከዛ በነጌው ወደ ጳጥራ መጣን ይላል። አሁን ጉዞ ያደረጉ ጳጥራ ላይ ከዛ በኋላ አነባለሁ። ጌታ ይመስገን። ጉዞ ጀምሯል። አሁን ወደ ኢየሩሳሌም እያቀና ነው።
ቆጵሮስንም ባየናት ጊዜ በስተግራችን ተውናት፣ ወደ ሶርያም ሄደን ወደ ጥሮስ ደረስን። መርከቡም ሸክሙን በዚያ የሚያራግፍ ነበርና። ቆጵሮስ እዚህ ጋር ነች። የቆጵሮስ ደሴት የበርናባስ ሀገር፣ የበርናባስ ሀገር። ወደዚህ ነው የተመለሰ በርናባስ ጳውሎስን ትሎ። ወደ ግራችን ተውናት፣ ወደ ጥሮስ መጡ። እዚህ ጋር ጥሮስ እዚች ጋር ነች። ጥሮስ፣ ወደ ጥሮስ መጣን። አሜን ሃሌሉያ። የጥሮስ አማኞች ጋር ምን እንደገጠመው ነግራቸዋለሁ። መርከቡ ሸክሙን በዚያ የሚያራግፍ ነበርና። ቁጥር 4 ላይ ደቀ መዛሙርትንም ባገኘን ጊዜ በዚያ 7 ቀን ተቀመጥን። አሁን ወደ ጥሮስ መጡና ጥሮስ ላይ ከመርከብ ወረዱ። ጥሮስ ላይ ከመርከብ ወርዶ ደቀ መዛሙርትንም በጥሮስ ላይ አገኙ። ኢየሱስ ጌታ ነው። ጥሮስ እዚህ አካባቢ ሊባኖስ ነው። ሊባኖስ አካባቢ ነው። አዎ የአሁኑ ሊባኖስ ጥሮስ። ጥሮስ መጣን፣ ደቀ መዛሙርትን አገኘን። በጌታ የሆኑ ሰዎች አሉ። በኪልቅያ በሶሪያም ይዞር ነበር ጳውሎስ፣ እዚህም አገልግሏል። ደቀ መዛሙርትን አገኘን ይላል። ቁጥራቸውን አስቀምጥን። በእነሱ ዘንድ 7 ቀን ተቀመጥን ይላል። 7 ቀን ከረሙ እዚህ። ቀጥሎ እንደዚህ ይላል፣ ደቀ መዛሙርትንም ባገኘን ጊዜ በዚያ 7 ቀን ተቀመጥን። እነርሱም ጳውሎስን ወደ ኢየሩሳሌም እንዳይወጣ በመንፈስ አሉት። አትሂድ ብሎ መልእክት ነገሩት። መከራ ይጠብቃል ብሎ እሱ ቀድሞ መይቶታል። በመንፈስ አሉት ይላል። የተናገሩት ትንቢት አላስቀመጠም እዚህ። በቃ እነሱ አትሂድ፣ በኢየሩሳሌም መከራ አለ፣ ልናጣ አንፈልግም፣ ጳውሎስ አትሂድ እያሉ መልእክት ነገሩት። እርሱ ግን አልሰማቸውም፣ ጨከነ። ጌታ ይመስገን። ሩጫውን ሊጨርስ አካባቢ ነው። በኢየሩሳሌም አይገደልም ጳውሎስ፣ ወደ ሮም ይወሰዳል ታስሮ። ደቀ መዛሙርትን ባገኙት ጊዜ እዛ ተቀመጡ። ቁጥር 5 ላይ ጊዜውንም በፈጸምን ጊዜ ወጥተን ይላል። ሁላቸውም ከሚስቶቻቸውና ከልጆቻቸው ጋር እስከ ከተማ ውጭ ድረስ ሸኙን። ባህሩም ዳር ተንበርክከን ጸለይን። በባህር ዳር ተንበርክኮ ጸለዩ። ጥሮስ አካባቢ እዚች ጋር መጡና ተንበርክከን ጸለይን ይላል። በባህሩ ዳር ተንበርክከን ጸለይን ከነሱ ጋር በባህር ዳር ደስ ይላል። መንገድ ላይ ጌታ ይመስገን። ከኤፌሶን ቤተክርስቲያን ሽማግሌዎች ጋርም እንደዚህ ተንበርክኮ ጸልዮ ለእግዚአብሔር ጸጋ አደራ ሰጥቷቸው ነው የወጣው። ቁጥር 6 እርስ በርሳችንም ተሰነባብተን ወደ መርከብ ወጣን፣ እነዚያም ወደ ቤታቸው ተመለሱ። እኛ ግን የባህሩን መንገድ ጨርሰን ከጥሮስ ወደ አካ ደረስን። ከጥሮስ ወደ አካ ደረስን። ለወንድሞችም ሰላምታ ሰጥተን ከእነርሱ ዘንድ አንድ ቀን ተቀመጥን። አካ ለአንድ ቀን ነው የቆዩ። ቁጥር 8 ላይ በነገው ወጥተን ወደ ቂሳርያ መጣን። ከሰባቱም አንድ የሚሆን በወንጌላዊ ፊልጵስዩስ ቤት ገብተን በእርሱ ዘንድ ተቀመጥን። ቂሳርያ መጡ። አሁን ለእርሱም ትንቢት የሚናገሩ 4 ደናግል ሴቶች ልጆች ነበሩት። አያሌ ቀንም ተቀምጠን ሳለን ነቢይ የነበረ አጋቦስ የሚሉት አንድ ሰው ከይሁዳ ወረደ። ወደኛ መጣና የጳውሎስን መጠጠቂያ ወስዶ የገዛ እጁንና እግሩን አስሮ እንዲሁ መንፈስ ቅዱስ ይህ መጠጠቂያ ያለውን ሰው አይሁድ በኢየሩሳሌም እንደዚህ ያስሩታል፣ በአሕዛብም እጅ አሳልፈው ይሰጡታል አለ። ይህንም በሰማን ጊዜ እኛ በዚያ የሚኖሩትም ወደ ኢየሩሳሌም እንዳይወጣ ለመኑ። ጳውሎስ ግን መልሶ እያለቀሳችሁ ልቤንም እየሰበራችሁ ምን ማድረጋችሁ ነው? እኔ ስለ ጌታ ስለ ኢየሱስ ስም በኢየሩሳሌም ለመሞት እንኳ ተሰናድቻለሁ እንጂ ለእስራት ብቻ አይደለም አለ። ምክርንም ልቀበል እምቢ ባለ ጊዜ የጌታ ፍቃድ ይሁን ብለን ዝም አልን። ስለዚህ ከዚህም ቀን በኋላ ተዘጋጅተን ወደ ኢየሩሳሌም ወጣን። በቂሳርያ ከነበሩት ደቀ መዛሙርት አንዳንዶች ደግሞ ከኛ ጋር መጡ። እነርሱም ወደምናድርበት ወደ ቀድሞ ደቀ መዝሙር ወደ ቆጵሮሱ ምናሶን ወደሚሉት ቤት መሩ። ወደ ኢየሩሳሌም በደረሰን ጊዜ ወንድሞች በደስታ ተቀበሉ። አሁን ኢየሩሳሌም ደረሱ። እዚች ጋር ኢየሩሳሌም ደረሱ።